ደረጃ ቡና የሚጠጡ ሰዎች እንኳን ደስ አላችሁ። እነዚህ ምግቦችን አይታችሁ ከሆነ they are colorful፣ ቀይ፣ ቢጫ፣ blue፣ ቡኒ የተለያዩ color ያላቸው እነዚህ ምግቦች color እንዲኖራቸው ያደርጉ። ይሄ እጽዋት እንግዲህ ያለው ፍሬ አለ። ከዚህ seed ውስጥ extract የሚደረጉ በተለይ silymarin የተባለ bioactive የሆነ ንጥረ ነገር የያዘ herbal ነው፣ እጽዋት ነው። በዛሬ ቪዲዮ ስለ ጉበት ቅባት መያዝ ችግር እንዴት ማስወገድ እንደምትችሉ 10 ነጥቦችን እያነሳን discuss የምናደርግ ይሆናል። እንግዲህ ጉበት ቅባት የመያዝ ችግር በዓለማችን እጅግ በጣም ከፍተኛ የሆነ ችግር እያስከተለ ያለ የጤና ችግር ነው። አንድ ቤት ውስጥ ለምሳሌ አራት ሆናችሁ ካላችሁ ከአራት ሰው አንድ ሰው ጉበቱ ቅባት ይዟል። ይሄ እጅግ በጣም ከፍተኛ ቁጥር ነው። ነገር ግን ከዚህም በላይ አንዳንድ ሀገራት 30 40%፣ እንግዲህ አንድ አራተኛ ማለት 25% ነው። 30 40% የሚሆኑ ሰዎች በጉበት ቅባት በመያዝ ችግር እንደሚቸገሩ ጥናቶች ይጠቁማሉ። ይሄ ለምን አሳሳቢ ነው? ይህንን ላስረዳችሁ። የሰው ልጅ ከሚጠቃው በሽታ አይነቶቹ 70 80% የሚሆኑት ከ metabolism ጋር የተያዙ ናቸው። Metabolic disease ወይም metabolic disorder የምንላቸው ናቸው። እነዚህ ከፍተኛ የሆነ የሰውነት ክብደት መጠን መጨመር፣ ስኳር በሽታ፣ የደም ግፊት፣ የደም ቅባት መጠን መዛባት፣ የመርሳት ችግር፣ በጣም መዓት የሆኑ ችግሮች አሉ። ለእነዚህ ችግሮች መሰረታዊ ችግር አንዱ ጉበት ቅባት የመያዝ ችግር ነው። ይሁን እንጂ ጉበት ቅባት የመያዝ ሁኔታ በቀላሉ መለየት አንችልም። 90% የጉበት ክፍል እስከሚጎዳ ድረስ ምንም አይነት ምልክት ላይኖር ይችላል። ከዚህ የተነሳ እንግዲህ silent disease በመባል ይታወቃል። ነገር ግን አንዳንድ ሰዎች ላይ በብዛት የመታየት ሁኔታዎች አሉ። ከፍተኛ የሆነ የሰውነት ክብደት ያለው ሰው ጉበት ቅባት የመያዝ እድሉ ከፍተኛ ነው። ሁለተኛው አይነት ስኳር በሽታ ያለባቸው ሰዎች እንዲሁም ከፍተኛ የሆነ አልኮል የሚጠቀሙ፣ የደም ቅባት መጠን መዛባት ችግር ያለባቸው ሰዎች፣ የአመጋገብ ስህተት የሚሰሩ፣ ቅባታማ የሆኑ ምግቦችን በተለይ ጤናማ ያልሆኑ ቅባቶችን አዘውትሮ የሚጠቀሙ ሰዎች፣ እንቅስቃሴ የማያደርጉ ሰዎች ጉበታቸው ቅባት የመያዝ እድሉ በጣም ከፍተኛ ነው። ለምሳሌ ሁለተኛው አይነት ስኳር በሽታ የሚታመሙ ሰዎች 80% የሚሆነው ጉበታቸው ቅባት ይዛል። ጉበት ቅባት በመያዙ ብቻ እነዚህ ሰዎች ስኳር በሽታውን የመቆጣጠር ሁኔታቸው እጅግ በጣም ውስብስብ ያደርግባቸዋል። ስለዚህ ጉበት ቅባት መያዝ ማለት ለምሳሌ insulin resistance የሚለው ሐሳብ ነው የሚነግረን። ሴሎች ከመጠን በላይ ኃይል ስላላቸው ወይም በውስጣቸው ቅባት ስለያዙ ሰውነት ስኳርን የመቆጣጠር ችግርን ውስብስብ ያደርግበታል። ስለዚህ አንድ ሰው ጉበት ውስጥ ያለውን ቅባት target አድርጎ ማስወገድ የሚችል ከሆነ ስኳር በሽታና ሌሎች ለጤንነት አስቸጋሪ የሆኑ 70 80% ማህበረሰብን ጤና ሁኔታ ችግር ውስጥ የሚከቱ ነገሮችን በቀላሉ ሊቆጣጠር ይችላል ነው ሐሳቡ። ነገር ግን አንድ ችግር አለ። ችግሩ ምንድን ነው? አንድ ሰው ጉበቱ ቅባት እንደያዘ ማወቅ አይችልም። ስለዚህ ምንድነው ማድረግ ያለበት? እነዚህን ዝርዝሮች ከ10 ወደ አንድ ነው የምወስደው። በጣም ወሳኝ የሆነው መጨረሻ ላይ ነው የምታገኙት ማለት ነው። ጉበት ቅባት መያዙን 90% እስከሚጎዳ ድረስ ምልክት ማያሳይ ከሆነና silent ከሆነ መደረግ ያለበት check መደረግ ነው ያለበት። ምልክቶች አይኖሩም። ለምሳሌ አንዳንድ ጉበት ላይ ችግር ሲኖር የሚከሰቱ ምልክቶች አሉ። ምግብ appetite መቀነስ፣ ያለ ምክንያት ድካም ድካም ማለት ስሜት መሰማት፣ ማቅለሽለሽ፣ ማስተፋት፣ እነዚህ non specific ናቸው። ምን ማለት ነው? የትኛውም በሽታ ይሄን ምልክት ሊያስከትል ይችላል። በቂ እንቅልፍ ካልተኛችሁ፣ ድብርት ካለ፣ የተለያዩ ነገሮች እነዚህ ምልክቶች ሊያስከትሉ ይችላል። ነገር ግን እነዚህ ወሳኝ ምልክቶች ባለመሆናቸው ምርመራ ማድረግ ይኖርባቸዋል። Liver function test የምንለው liver enzyme ኦቹን check ማድረግ፣ liver የሚያመርታቸው የተለያዩ ፕሮቲኖች መጠናቸው ምን ያክል ነው የሚለውን check ማድረግ ያስፈልጋል። Inflammation አለ የለም የሚለውን ማወቅ ይፈልጋል። የደም ስኳር መጠን፣ hemoglobin A1C፣ የደም ቅባት መጠን check ማድረግ ይፈልጋል። ዋነኛውና ጉበት ቅባት መያዙን ሊጠቁምልን የሚችለው imaging ወይም አልትራሳውንድ ምርመራ ነው። አልትራሳውንድ እንደየችግሩ መጠን CT scan፣ MRI መሳሰሉትን check መደረግ ያስፈልጋል። ስለዚህ መጀመሪያ metabolic problem ሰውነታችሁ ውስጥ አለ ወይ የለም የሚለው ውፍረት ብቻውን በቂ አይደለም። በአልትራሳውንድ ወይም በማሽኖች check መደረግ ወይም ምርመራ ማድረግ ይኖርባችኋል ማለት ነው። በዘጠነኛ ደረጃ ምናልባት ጉበታችሁ ቅባት ይዟል ተብሎ ተነግሯችሁ ከሆነ አንዳንድ supplement ኦቹን ልትወስዱ ትችላላችሁ። በተለይ milk thistle የሚባል በምስራቅ ሕክምና በቻይና አካባቢ እጅግ በጣም የታወቀ የሆነ ለጉበት ጤንነት በጣም ተመራጭ የሆነ protective የሆነ እጽዋት አለ። Milk thistle ይባላል። ይሄም እጽዋት እንግዲህ ያለው ፍሬ አለ። ከዚህ seed ውስጥ extract የሚደረጉ በተለይ silymarin የተባለ bioactive የሆነ ንጥረ ነገር የያዘ herbal ነው፣ እጽዋት ነው። ይሄ በዱቄት መልክ extract ተደርጎ በሱፐር ማርኬቶች ይሸጣል። እኛ አካባቢ በጣም common ባይሆንም በተለይ አውሮፓ ወይም አሜሪካ፣ ሌሎች ሀገራት ውስጥ ያላችሁ ሰዎች ይሄንን supplement በቀላሉ access ልታገኙ ትችላላችሁ። እና ለጉበት እጅግ በጣም protective የሆነ master antioxidant የሆነ ንጥረ ነገር ነው። ስለዚህ ይሄኛውን supplement መጠቀም ትችላላችሁ። ይሄ milk thistle ምንድን ነው የሚያደርገው? በአንደኛ ደረጃ master antioxidant ነው፣ anti inflammatory ነው። እነዚህ ሂደቶች ጉበት ቅባት በሚይዝበት ጊዜና የጉበት ቅባት እየጨመረ በሚሄድበት ጊዜ የጉበት ሴሎችን ያስቆጣል፣ inflammation ያመጣል። በ inflammation ወቅት የሚከሰቱ free radicals የሚባሉ ሴሎችን የሚያጠቁ ንጥረ ነገሮች አሉ። እነዚህም free radical ኦችን ለቅሞ የሚያስወግዱት antioxidant ኦች ይባላል። ስለዚህ የትኛው ምግብ ወይም መጠጥ antioxidant የሚባሉ ንጥረ ነገሮችን የያዘ ከሆነ ለጉበት ጠቃሚ ነው የሚሆነው ማለት ነው። ስለዚህ milk thistle በጣም ተመራጭ የሆነበት ዋናው ምክንያት it is master antioxidant and anti inflammatory በመሆኑ ጉበትን የሚያጠቁ ነገሮችን እየለቀመ ስለሚያጠፋልን በጣም ተመራጭ ነው ማለት ነው። አሳ ዘይት ወይም omega 3 supplement ኦችን መውሰድ ትችላላችሁ። እነዚህ አሳ ዘይት ለምሳሌ ተመራጭ የሚሆንበት ዋና ምክንያት በውስጡ ጤናማ የሆኑ omega 3 fatty አሲዶችን ይዟል። እነዚህ omega 3 fatty አሲዶች anti inflammatory ናቸው። ሰውነት ውስጥ ኦሜጋ 3 እና ኦሜጋ 6 የሚባሉ fatty አሲዶች አሉ። ኦሜጋ 6 fatty አሲዶችን የያዙ የምግብ ንጥረ ነገሮች inflammatory ናቸው። የነዚህን ratio ለማስተካከል omega 3 fatty acid በውስጥ የያዙ ምግቦችን መጠቀም ከፍተኛ የሆነ ጥቅም ይሰጣል። አንደኛ anti inflammatory ናቸው። ሁለተኛ የደም ቅባት መጠን ይቀንሳሉ። Triglyceride፣ ኮሌስትሮል፣ እነዚህ bad cholesterol የምንላቸው LDL መጠናቸው እንዲቀንስ ያደርጋል። ከዚህም የተነሳ ለሌሎች ሰውነት ክፍሎችም ጤንነትን ለማስጠበቅ ይረዳሉ። ለምሳሌ ደም ስር ላይ እነዚህ ቅባቶች እንዳይጋገሩ ወይም ደም ስርን እንዳያጠቡ ይጠቅማሉ። ከዚህ የተነሳ ለአይን፣ ለቆዳ ጤንነት፣ ለተለያዩ ሰውነት ክፍል ጤንነት አስፈላጊ ስለሆኑ ኦሜጋ 3 ወይም fish oil የምታገኙ ከሆነ ይህንን እንደ supplement መጠቀም። ስምንተኛ ደረጃ ማድረግ ያለባችሁን መጾም፣ intermittent fasting። መጾም እንግዲህ ዋና ዓላማው ምንድን ነው? ከውጭ ሳይሆን ውስጥ ያለውን ካሎሪ ሰውነት እንዲጠቀም ማድረግ ነው። ለዚህ ደግሞ የሰዓት ገደብ አለ። አንድ ሰው በትንሹ ከ8 ሰዓት እስከ 12 ሰዓት ያለ ምግብ መቆየት አለበት በትንሹ። ስለዚህ ለምሳሌ intermittent fasting ለመጠቀም እጅግ በጣም የተለመደው intermittent fasting አይነት 8 ሰዓት ውስጥ ምግብ መብላትና 16 ሰዓት ውስጥ ምንም አይነት ምግብ ሳትወስዱ መቆየት። ይህንን ለማድረግ ቁርስ ለምሳሌ 4 ሰዓት ብትመገቡ እራታችሁን 12 ሰዓት ወይም 11 ሰዓት አካባቢ ብትመገቡና እስከ ንጋት ድረስ ምንም አይነት ነገር ባትወስዱ ይሄ fasting ነው። በቀላሉ ሁለት ጊዜ በቀን በመመገብ fast ማድረግ ትችላችኋል ማለት ነው። በዚህ ጊዜ ምንድነው የሚሆነው? ሰውነት ከውጭ የምትሰጡትን ግሉኮስን ትቶ በሰውነት ውስጥ store የተደረገውን ግሉኮስ መጀመሪያ ይጨርሳል። ከዛ በኋላ ወደ ቅባት ይሄዳል። ቅባት ማቃጠል ሲጀምር የሚጀምረው እዛ ጉበት አካባቢ ካለው ቅባት ነው የሚጀምረው። ስለዚህ በቀላሉ ጉበት ውስጥ ያለውን ቅባት እያቀለጣችሁ ልትሄዱ ትችላላችሁ። ይሄ ለአንድ ሳምንት፣ ለአንድ ሁለት ሳምንት ሊያስቸግራችሁ ይችላል። ከ2 ሳምንት፣ ከ3 ሳምንት በኋላ እጅግ በጣም ሰላማዊ የሆነ አመጋገብ ስርዓት ሆኖ ታገኛላችሁ። ስለዚህ መጀመሪያ ከውጭ በሚሰጠው ብቻ ጥገኛ ሆናችሁ የምትኖርበትን ሂደት መስበር ይኖርባችኋል። ስለዚህ ከግሉኮስ ወደ ቅባት፣ this is called metabolic switch ይባላል። ከግሉኮስ ወደ ቅባት ማቃጠል ሂደት በመዞር ሰውነታችሁን የቅባት መጠን ወይም የክብደት መጠን በቀላሉ control በማድረግ ሰላማዊ የሆነ ክብደት እና ጤንነቱን ልታስጠብቁ ትችላላችሁ። ሰባተኛው በቂ ውሃ መጠጣት። ውሃና metabolism ወይም ምግብ የመቃጠል ሂደት የተገናኙ ናቸው። Metabolism ውሃ ላይ ይከናወናል ብለን ማሰብ እንችላለን። ውሃ ከሌለ metabolism ኡ በጣም slow ይሆናል። ምክንያቱም አንደኛ ለ metabolism ኡ background ነው። ሁለተኛ የተለያዩ ኦክሲጂን፣ ሃይድሮጂን flow ከውሃ የሚገኝበት ሂደት ስላለ ውሃ እጅግ በጣም አስፈላጊ ነው። ከዛ ውጪ ደግሞ ከምግብ ከመመገባችሁ በፊት አንድ ኩባያ ውሃ ብትጠጡ የምትወስዱትን የምግብ መጠን ሊቀንስላችሁ ይችላል። ስለዚህ calorie intake ኣችሁን control በማድረግ ብዙ ምግብ እንዳትመገቡ፣ calorie excess እንዳይኖር ሊረዳ ይችላል። ሌላው ደግሞ እንቅስቃሴ የምትሰሩበትን አቅም ያስተካክላል። በቂ የሆነ hydration ሴሎች ውስጥ በሚኖርበት ጊዜ እነዚህን ጥቅሞችን ስለሚሰጥ ውሃ በተለይ በቀን ውስጥ ከ2 እስከ 3 ሊትር ውሃ መጠጣታችሁን እርግጠኛ መሆን ይኖርባችኋል ማለት ነው። በስድስተኛ ደረጃ የአካል ብቃት እንቅስቃሴ መስራት። እንግዲህ intermittent fasting እየተጠቀማችሁ የተወሰነች ደግሞ እንቅስቃሴ እዛ ላይ ብትጨምሩ over አለቀ ነው። ስለዚህ እንቅስቃሴ ብዙ ለሰውነታችን የሚሰጠው ጥቅም አለ። ከዚህ ውስጥ አንደኛው anti inflammatory ነው። Inflammation ን ይቀንስልናል። የጉበት ዋና ችግር ቅባት ይከማቻል። ቅባት ጉበት ሴል ያስቆጣል፣ inflammation ይኖራል፣ ጠባሳ ይኖራል። ስለዚህ inflammation ኑ አንዱ ዋና ችግር ስለሆነ እንቅስቃሴ በምትሰሩበት ጊዜ inflammation ኑ እንዲቀንስ ያደርጋል። በሁለተኛ ደረጃ ደግሞ ቅባት እንዲቀንስ ያደርጋል። ቅባት እንዲቃጠል፣ ሰውነት ውስጥ ያለው የቅባት መጠን እንዲቀንስ ስለሚያደርግ ጉበት ቅባት ለመቀነስ እጅግ በጣም ተመራጭ ወይም ወሳኝ የሆነ መንገድ ነው ማለት ነው። ይህንን ጥቅም ለማግኘት በሳምንት በትንሹ 150 ደቂቃ እንቅስቃሴ መስራት ይፈልጋል። ይህ ማለት 5 ቀን ብትሰሩ በትንሹ 30 እስከ 40 ደቂቃ እንቅስቃሴ መስራት ይኖርባችኋል ማለት ነው። እንቅስቃሴ ስትሰሩ ደግሞ የተለያዩ እንቅስቃሴዎችን መቀላቀል ይኖርባችኋል። ለምሳሌ aerobic መኖር አለበት፣ flexibility መኖር አለበት፣ strength መኖር አለበት። Aerobic 5 ቀን ሙሉ ከመስራት 2-3 ቀን strength exercise ኦችን፣ ጡንቻን የሚያዳብሩ እንቅስቃሴዎችን ብትሰሩ ሰውነት ውስጥ ያለውን ካሎሪ በብዛት የሚጠቀመው ጡንቻ ነው። እንቅስቃሴ ከቀነስን፣ ጡንቻው ከሌለን ያንን ካሎሪ የሚጠቀም የሰውነት ክፍል ስለሚቀንስ excess ይሆናል በቀላሉ ማለት ነው። ስለዚህ strength exercise ኦችና እነዚህን exercise ኦችን አቀላቅሎ መስራት ቅባት ለማቃጠልና የጉበት ቅባትን ለማስወገድ እጅግ በጣም ተመራጭ የሆነ መንገድ ነው ማለት ነው። በአምስተኛ ደረጃ በፋይበር የበለጸጉ ምግቦችን ማካተት ይኖርባችኋል። እንግዲህ ስለ ምግብ ካነሳን የምግብ ጤንነት healthy diet ያለ ፋይበር ማውራት አንችልም። ፋይበር ደግሞ የሚገኘው በእጽዋት ብቻ ነው የሚገኘው። በእጽዋቶች በውጨኛው ክፍል የሚገኝ እጅግ በጣም የምግብ ጤንነትን dictate የሚያደርግ፣ የሚወስን የምግብ ክፍል ነው። ለምን እንደዚህ ሆነ? ፋይበሮች በዋናነት ምግብ የሚፈጭበትን እና ከአንጀት ወደ ሰውነት የሚገባበትን ፍጥነት restrict ስለሚያደርጉ ምንም እንኳን ምግብ ጤናማ ባይሆን እንኳን slowly ወደ ሰውነት ውስጥ ከገባ ሰውነት ያንን የሚያስተካክልበት ፋታ ወይም ጊዜ ስለሚሰጥ ጉዳትን ይቀንስልናል ማለት ነው። በተጨማሪ ግሉኮስና ኮሌስትሮል ለሰውነታችን አደገኛ የሆኑ እነዚህ ንጥረ ነገሮች በፍጥነት ከገቡ ማለት ነው መጥፎ የሚሆኑ ነገሮችን restrict ያደርግልናል፣ filter ያደርግልናል። ልክ ፋይበር እንደ ማጣሪያ ነው መውሰድ ያለባቸው። Okay፣ አጣርቶ አረጋግቶ ነው ሰውነት ውስጥ ምግብ እንዲገባ የሚያደርገው ማለት ነው። ስለዚህ በፋይበር የበለጸጉ ምግቦችን አዘውትራችሁ መጠቀም ይኖርባችኋል። አንደኛው የማጣራት ሂደት ሲሆን፣ ሁለተኛው ደግሞ ምግብ ቶሎ ቶሎ እንዳንመገብ የመጥገብ ስሜት እንዲሰማ satiety እንዲኖረን ስለሚያደርጉ ተመራጭ ናቸው ማለት ነው። ስለዚህ በፋይበር የበለጸጉ አምስት ዋና ዋና ምግቦችን እነግራችኋለሁ። አንደኛው legumes የምንላቸው። እነዚህ ሽምብራ፣ አተር፣ ምስር ክክ፣ ባቄላ፣ lentils የመሳሰሉት ቁጥር አንድ የፋይበር መጠን ያላቸው ምግቦች ናቸው።
በተጨማሪ እነዚህ ደግሞ በእጽዋት ፕሮቲን የበለጸጉ ጤናማ የሆኑ ፕሮቲን ያላቸው ምግቦች ናቸው። የቅባት መጠናቸው አነስተኛ ነው። የተወሰነ ካሎሪ ስላላቸው አሁንም እነዚህ ምግቦችን በመጠኑ ወይም moderate አድርጋችሁ መጠቀም ይኖርባችኋል። በሁለተኛ ደረጃ ፍራፍሬ። ፍራፍሬና ጉበት ቅባት የመያዝ ሁኔታ እጅግ በጣም አከራካሪና ትኩረት መሰጠት ያለበት ሀሳብ ስለሆነ ራሱን የቻለ ቪዲዮ ሰርቼበታለሁ በዚህ ዙሪያ። ፍራፍሬዎች በውስጣቸው fructose ስላላቸው፣ fructose ደግሞ በጉበት ብቻ metabolize ስለሚሆን ቀጥታ ወደ ቅባት በመቀየር የጉበት ቅባት መጠንን ሊረብሽ ይችላል የሚል ሀሳብ ስላለ ምንድነው ማድረግ ያለብን? አንደኛ ፍራፍሬዎችን በመጠኑ መጠቀም። እስከ መቼ? የጉበት ቅባታችሁ እስከሚጸዳ ድረስ። የጉበት ቅባታችሁ ከጸዳ በኋላ እንደ ማንኛውም ሰው በነፃነት ፍራፍሬዎችን መመገብ ትችላላችሁ። ሌላኛው tricks፣ ፍራፍሬ በደንብ የምትጠቀሙ ከሆነ ሌሎች ካርቦሃይድሬት መጠናቸው መቀነስ አለባቸው። ዳቦ፣ ፓስታ፣ መኮሮኒ፣ ሩዝ የመሳሰሉት ሌሎች ካርቦሃይድሬት source የሆኑትን ኢትዮጵያ ውስጥ ቆጮም ሊሆኑ ይችላሉ። እነዚህ tubers የምንላቸው ስራስር ምግቦች ድንች፣ በቆሎ፣ ቦዬ፣ ቦይና የመሳሰሉት ሌሎች local ምግቦች አሉ። In fact, they are not local, they are international። የሌሉበት ቦታ የለም። እነዛን ምግቦችን መቀነስ ሊኖርባችሁ ይችላል። ስለዚህ የሌሎችን ካርቦሃይድሬት መጠን ስትቀንሱ የፍራፍሬዎች ጤናማ ነው የሚሆነው ማለት ነው። ስለዚህ apple፣ ዘይቱና፣ እንጆሪ የመሳሰሉት፣ ሎሚ፣ ብርቱካን እነዚህ ተመራጭ የሆኑ የፍራፍሬ አይነቶች ናቸው። እነዚህን ማካተት ትችላላችሁ። በሶስተኛ ደረጃ በፋይበር እጅግ በጣም የበለጸጉት አትክልቶች ናቸው። Especially ከመሬት በላይ የሚበቅሉ green vegetables ምንላቸው እጅግ በጣም በፋይበር የበለጸጉ ናቸው። እነዚህን በደንብ ማካተት ይፈልጋል። In fact 50% እነዚህ መሆን አለባቸው። ሌሎች የተወሰኑትን ደግሞ ቅባቶችና ፕሮቲኖቹን አንድ አራተኛ አንድ አራተኛ አድርጋችሁ ነው መመገብ ያለባችሁ። Plate method ያንን recommend የሚያደርገው። ስለዚህ አትክልቶችን ማካተት ይኖርባችኋል። አሁን እነዚህ ምግቦችን አይታችሁ ከሆነ they are colorful፣ ቀይ፣ ቢጫ፣ blue፣ ቡኒ የተለያዩ color ያላቸውን እነዚህ ምግቦች color እንዲኖራቸው ያደረገው antioxidant የሚባሉ phytochemical፣ flavonoids፣ እነዚህ antioxidant ለጉበት እጅግ በጣም አስፈላጊ የሆኑ ንጥረ ነገሮች ናቸው። So if you avoid these foods ጉዳት ነው የምታፋጥኑት ማለት ነው። ስለዚህ እነዚህ ምግቦችን ማካተት ይፈልጋል። በአራተኛ ደረጃ ጥራጥሬዎችን ማካተት ይኖርባችኋል። ጥራጥሬዎች አሁንም በቫይታሚንና በፋይበር የበለጸጉ ናቸው። Whole ከሆኑ፣ ሙሉ ከሆኑ ግን processed ከሆኑ፣ ማሽን ውስጥ ገብቶ ከወጡ የተወሰኑ ኮምፖነንታቸው ሪሙቭ ስለሚደረግ ጉዳታቸውን ነው የሚያመዝነው። Starch ብቻ ይሆናሉ ወይ ስኳር ብቻ ይሆናሉ። ከፋይበር ጋር አሁንም ካሉ ለሰውነት እጅግ በጣም ተመራጭ እና አስፈላጊ ናቸው ማለት ነው። ለምሳሌ አጃም፣ ገብስ የመሳሰሉት፣ ስንዴም ሆኖ whole ከሆነ፣ ቡኒ ሩዝ የመሳሰሉት ከፍተኛ የሆነ ፋይበር ስላላቸው እነዚህን ጥራጥሬዎችን ማካተት ትችላላችሁ። በአምስተኛ ደረጃ seeds፣ ዘሮች፣ chia seed፣ ሱፍ፣ ሰሊጥ፣ sesame seed፣ pumpkin seed ዘሮች አንደኛ ጤናማ የሆነ ቅባት አላቸው። Mono and polyunsaturated ቅባቶች አላቸው። ሁለተኛ ፋይበር አላቸው። ዝቅተኛ የሆነ ካርቦሃይድሬት አላቸው። ከዚህ የተነሳ እጅግ በጣም ተመራጭ ናቸው። እነዚህ ነገሮችን አቀላቅላችሁ መጠቀም ይኖርባችኋል። ስለዚህ በአምስተኛ ደረጃ በፋይበር የበለጸጉ ምግቦችን ለጉበት ቅባት እንደ ሕክምና የሚረዱ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። በአራተኛ ደረጃ lean proteins፣ ፕሮቲኖች lean እና lean ያልሆኑ አለ። Lean የሚባሉት ፕሮቲንና ቅባት አብዛኛውን ጊዜ አብረው ስለሚኖሩ፣ እነዛ ቅባቶች ደግሞ saturated ከሆኑ አደገኛ ስለሚሆኑ፣ saturated የሆኑ ቅባታቸው አነስተኛ የሆኑ ፕሮቲኖች lean protein በመባል ይታወቃሉ። ጥሬ ስጋ እጅግ በጣም አከራካሪ የሆነ ሀሳብ አለበት። በ nutrition dietitian ወይም በጤና ባለሙያዎችም ዘንድ አከራካሪ የሆነ ሀሳብ አለ። ነገር ግን always moderation is key፣ መጠኑን አነስተኛ አድርጋችሁ ቀይ ስጋም መጠቀም ትችላላችሁ። ስለዚህ lean protein ከሚባሉት አንደኛው አሳ፣ ዶሮ ያለ ቆዳ፣ ኦቾሎኒ ቅቤ፣ እንቁላል፣ የወተት ምርቶች፣ እርጎ፣ አይብ የመሳሰሉት low fat የሆኑ ምርቶች ከሆኑ lean ናቸው ብለን መውሰድ እንችላለን። Because saturated የሆኑ ቅባት መጠናቸው አነስተኛ ሲሆኑ lean እንላቸዋለን። ስለዚህ እነዚህን ማካተት ትችላላችሁ። So they are ቅባት ናቸው፣ ነገር ግን የጉበት ቅባትን አያባብሱም ወይ ብላችሁ የምትጠይቁ ከሆነ በኬሚስትሪ like dissolves like ይባላል አይደል? ስለዚህ ቅባት ነገሮችን ስትጠቀሙ ቅባት ቶሎ እንዳትመገቡ ያደርጋል። የደም ስኳር መጠንን አይረብሽም። ስለዚህ ቅባት የማቃጠል እድላችሁን ወይም chance ኣችሁን ከፍ ያደርግላችኋል ማለት ነው። ስለዚህ lean protein በአራተኛ ደረጃ ማካተት። በሶስተኛ ደረጃ ጥሩ የሆኑ ቅባቶችን ማካተት ይኖርባችኋል። ጤናማ የሆኑ ቅባቶች አሉ። አደገኛው ቅባት saturated ነው። ብዙ ጊዜ animal source ናቸው እነዚህ። ጮማ፣ ወተት፣ whole milk፣ ትኩስ ወተት፣ ቅቤ የመሳሰሉት saturated fat ስለሚበዛባቸው እነዚህ አደገኞች ናቸው። ጤናማ የሚባሉት ቅባቶች አብዛኞቹ ከእጽዋት የሚገኙ plant source ናቸው። Mono and polyunsaturated ብለን እንለያቸዋለን። ከእንስሳቶች፣ ከአሳ ይገኛሉ። ስለዚህ ወይራ ዘይት ለምሳሌ ምግባችሁን በወይራ ዘይት የምታበስሉ ከሆነ ብዙ risk ኦችን ትቀንሳላችሁ። Omega fatty acid የበለጸጉ አሳዎችን የምታገኙ ከሆነ፣ አሳውን ማግኘት ማትችሉ ከሆነ ደግሞ አሳ ዘይት ማግኘት ይኖርባችኋል። ስለዚህ ከዘር የሚገኙ seed oils፣ chia seed ሊሆን ይችላል። አሁንም sunflower or safflower seed ሊሆን ይችላል። Peanut oils፣ avocado oils፣ እነዚህ ነገሮችን መጠቀም ይኖርባችኋል ማለት ነው። እነዚህ ጤናማ ዘይቶች ስለሆኑ ቅባትን ለማቃጠል ሊረዳችሁ ይችላል ማለት ነው። በሁለተኛ ደረጃ ቡና የምትጠጡ ሰዎች እንኳን ደስ አላችሁ። እንግዲህ አንድ ቡና እንግዲህ ብዙ ጥቅሞችን ይሰጣል። ግን ይሄ በጣም በሳይንስና በጥናት የተደገፈ ጉበት ቅባት ለማስወገድ ጥቅም እንዳለው ያመላክታል። ለዚህም ደግሞ ዋና ምክንያት ቡና እንግዲህ በውስጡ ከ1000 በላይ የሚሆኑ ኬሚካሎችን ይዛል። እነዚህ ኬሚካሎች አንዳንዶቹ ጤንነት ላይ negative የሆነ ተጽዕኖ ሊያመጡ ይችላሉ። ለምሳሌ ካፊን ያነቃናል። ነገር ግን በሚያነቃበት ጊዜ የደም ግፊት ሊያስከትል ይችላል። በተለይ አዘውትሮ ለማይጠቀሙ ሰዎች ቡና የደም ግፊት ሊያስከትል ይችላል። ለዚህም ደግሞ ዋና ምክንያት አንዳንድ stress hormone የምንላቸው እንደ adrenaline፣ cortisol የመሳሰሉትን፣ growth hormone፣ glucagon የመሳሰሉ ሆርሞኖችን መጠናቸውን በመጨመር የደም ስኳር መጠን እንዲረበሽም ሊያደርግ ይችላል። በዛውም ደግሞ የደም ግፊትም እንዲመጣ ምክንያት ሊሆን ስለሚችል ማስወገድ አስፈላጊ ሊሆን ይችላል። ነገር ግን አዘውትራችሁ ቡና የምትጠጡ ከሆነ የቡና ተጽዕኖ አነስተኛ ይሆናል። ቡና ለጉበት ቅባት ተመራጭ የሚሆንበት ዋና ምክንያት antioxidant ኦች ስላሉ፣ antioxidant ኦች phytochemicals፣ flavonoids፣ chlorogenic acid የሚባሉ bioactive ingredient ኦች አሉ። እነዚህ ጉበት ውስጥ የሚከሰተውን inflammation፣ oxidative stress ን ስለሚያረግቡ በጣም ተመራጭ ነው የሚሆነው ማለት ነው። ይህንን ጥቅምም ለማግኘት ደግሞ ጤናማ የሆኑ ሰዎች በቀን ውስጥ እስከ 4 ሲኒ ቡና መጠጣት ይችላሉ። 4 እስከ 5፣ ያ ወደ 400 milligram of caffeine ን ይሰጣል። ነገር ግን ስኳር በሽታ ካለባችሁ እና ቡና አዘውትራችሁ ስትጠጡ የቆያችሁ ሰዎች ከሆናችሁ መጠጣት ያለባችሁ የቡና ከ1 እስከ 2 ሲኒ ቡና፣ ከዛ በላይ የምታደርጉ ከሆነ የደም ስኳር መጠን ሊያዛባ እንደሚችል ነው ጥናቶች የሚጠቁሙት ማለት ነው። አንደኛውና መጨረሻኛው ክፍል ደርሰናል። በአንደኛ ደረጃ ማድረግ ያለባችሁ ክብደት መቀነስ ነው። ቅድም የዘረዘርናቸው የተለያዩ መንገዶች ወደ ክብደት መቀነስ ሂደት ነው የሚመሯቸው። ነገር ግን ክብደት ስትቀንሱ ለምሳሌ 5% የሰውነታችሁን ክብደት ብትቀንሱ የጉበታችሁን ቅባት መቀነስ ይጀምራል። 5% ማለት ለምሳሌ አንድ ሰው 80 ኪሎ ግራም ቢኖረው 5% of 80 kg is like 4 ኪሎ ግራም ማለት ነው። ከ7 እስከ 10% የምትቀንሱ ከሆነ፣ ለምሳሌ ከ80 ኪሎ ግራም 8 ኪሎ ብትቀንሱ ቅባት ብቻ ሳይሆን ጉበት ውስጥ የተከሰተው inflammation እና ጠባሳው ሊጠፋና ሊቀለበስ ይችላል። So ክብደት መቀነስ ምን ያክል ተጽዕኖ እንዳለው ማለት ነው። ነገር ግን ክብደት ስትቀንሱ ማድረግ ያለባችሁ ጥንቃቄዎች አሉ። You have to go slow፣ ቀስ ብላችሁ ነው መቀነስ ያለባችሁ። ይህ ማለት በሳምንት እስከ 1 ኪሎ ግራም መቀነስ ብትችሉ ይመረጣል። ከዛ በላይ ማድረግ የምትችሉ ከሆነ ወይንም የሰውነት ክብደታችሁን በጣም በፍጥነት rapidly lose የምታደርጉ ከሆነ የጉበት ቅባት ሂደትን ሊያባብስባችሁ ይችላል። ያኔ stress በመፍጠር ጉበት ቅባት በተጨማሪ እንዲይዝ ሊያደርግባችሁ ይችላል። እንቅስቃሴም አሁን የነገርኳችሁን መንገድ ተጠቅማችሁ የጉበት ቅባት መቀነሱን ልታውቁት ለመረዳት ምናልባት ሊያስቸግራችሁ ይችላል። ሰውነት ውስጥ ያለው ቅባት ወይም በኪሎ ደረጃ ክብደት መቀነስ ሂደት እስከሚታይ ድረስ እንኳን አይጠብቅም። ጉበት ውስጥ ያለው ቅባት ቶሎ ነው የሚጠፋው። አሁን የነገርኳቸውን መንገዶችን በጥንቃቄ ወይም በትኩረት የምታደርጉ ከሆነ በቀላሉ የሰውነት ቅባትንም ሆነ የጉበት ቅባትን ልትቀንሱ ትችላላችሁ ማለት ነው። ስለዚህ 10 ማድረግ ያለባችሁ ነገሮችን ነግሬያችኋለሁ። ይሄም መጀመሪያ check ማድረግ አለባችሁ። ጉበታችሁ በምን ሁኔታ ነው ያለው የሚለው ማወቅ ይኖርባችኋል። ከዛም supplement ኦችን፣ አንዳንድ የሚረዱ ነገሮች milkshake ም ሊሆን ይችላል፣ omega 3 fatty acid፣ fish oil ም ሊሆን ይችላል። እነዚህም መውሰድ ይኖርባችኋል። ከቻላችሁ መጾም፣ intermittent fasting፣ በቀን ሁለት ጊዜ መብላት መቻል ማለት ነው። Intermittent fasting at least። በቂ ውሃ መውሰድ ይኖርባችኋል። የአካል ብቃት እንቅስቃሴ መስራት ይኖርባችኋል። በፋይበር የበለጸጉ ምግቦችን ማካተት ይኖርባችኋል። Lean ፕሮቲኖችን መርጣችሁ ጤናማ ያልሆኑ ቅባቶች ያላቸው ምግቦችን ማስወገድ ይኖርባችኋል። ጤናማ የሆኑ ቅባቶችን ደግሞ ማካተት ይኖርባችኋል። ቡና ደግሞ አዘውትራችሁ ብትጠቀሙ ይጠቅማችኋል። ክብደት መጨረሻ ላይ መቀነስ ይኖርባችኋል። እነዚህ ነገሮች የምታደርጉ ከሆነ በሳምንታት ውስጥ፣ በተወሰነ ጊዜ ውስጥ የጉበት ቅባትን ማስወገድ ትችላላችሁ። ሌሎችንም ሰውነት ጤንነታችሁን በሚገባ ማስጠበቅ ትችላላችሁ ማለት ነው። ይህንን ይመስላል የዛሬ ቪዲዮ። እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ቆይታ ይሁንላችሁ።